የተወዳጁ ድምፃዊ ቴዲ አፍሮ ባለቤት እንግዲህ በዛሬው ዕለት መቄዶንያ በመገኘት እንደምትመለከቱት 1 ሚሊዮን ብር ድጋፍ አድርጋለች። መቄዶንያ በነገው ዕለት የካቲት 1 በሰይፉ YouTube channel ላይ ቀጥታ ስርጭት ገቢ የማሰባሰብ ፕሮግራም ስላለው ሁላችሁም እንዳትቀሩ።
አሜሪካ አስገድዶ በመድፈር ጥፋተኛ የተባለ ዜጋዋን አፍና ገደለች። ግለሰቡ የሁለት ልጆች እናት የሆነች ሴትን አስገድዶ ከደፈራት በኋላ ገሏታል ተብሏል። ታዲያ ይህንን ወንጀለኛ አሜሪካ በናይትሮጅን ጋዝ ታፍኖ እንዲሞት አድርገዋለች።
አሁን ማለትም ከደቂቃዎች በፊት ጥር 30 ከቀኑ 7 ሰዓት አካባቢ ላይ በአዲስ አበባና በክልል ከተሞች ላይ የመሬት መንቀጥቀጥ ወይም ደግሞ የመሬት ንዝረት ተሰምቷል። የዛሬው እኔ ራሴ ተሰምቶኛል። እቤት ውስጥ እቃ እየተንቀሳቀሰ ወይም ደግሞ እቃ እየተንቀጠቀጠ ነው። መሬት መንቀጥቀጡም የተፈጠረው ከአዋሽ 39 ኪሎ ሜትር በስተሰሜን ሲሆን በሬክተር ስኬል ሲለካም 4.6 magnitude ነበር። እስካሁን ድረስ በደረሰኝ መረጃ መሰረት ጀሞ፣ አያት፣ ቱሉ ዲምቱ፣ ኮዬ ፈጬ፣ አባዶ 22ን ጨምሮ በተለያየ ሰፈሮች ላይ ይሄ የመሬት መንቀጥቀጥ ወይም ደግሞ የመሬት ንዝረት ሰዎች ተሰምቷል። እናንተስ ተሰምቷችኋል? ከተሰማችሁ ሰፈራችሁን comment ላይ አሳውቁ።
የምፈራው ቀን ደረሰ። ማርሴሎ ጫማውን ሰቀለ። በዋንጫዎችና በሽልማቶች ያሸበረቀው የ36 ዓመቱ ማርሴሎ እግር ኳስ በቃኝ በማለቱ ከእግር ኳስ አግልለዋል። ክርስቲያኖም ብዙ ነገር አብረን አሳክተናል። አንተ ከ teammate በላይ ነህ። በቀጣይ ህይወት ጥሩ እድል እመኝልሃለሁ በማለት ጽፏል። ማርሴሎ በጠቅላላው 721 ጨዋታዎችን አድርጓል። 58 ጎሎችን አስቆጥሯል። 117 assist ኦችን አድርጓል። የዋንጫ ብዛቱን ይኸው አይቆጠርም፣ የሀገር ነው እና በጣም ስኬታማ decorative የሆነ ተጫዋች ነበር። በማድሪድ ወርቃማ ትውልድ ጫማ የሰቀሉት አንደኛው፣ ሁለተኛው ቤል፣ ሶስተኛው ቫራን፣ አራተኛው ፔፔ፣ አምስተኛው ማርሴሎ። ኳስ ማየት የምናቆመው የእግር ኳስ ንጉሱ ጫማ ሲሰቅል ነው። ያው የተገመተው በ2026 ከዓለም ዋንጫ ኋላ ነው ተብሎ ነው የሚገመተው። እስቲ እናንተ ሀሳብ ምንድን ነው? Comment ላይ ጻፉልኝ።
የዶክተር አንዱዓለምን ህልፈተ ህይወት ተከትሎ የባህር ዳር ዩኒቨርሲቲ የወሰናቸው ውሳኔዎች። ዩኒቨርሲቲው ድንገተኛ የሴኔት ጉባኤ በመጥራት የህዝቦችን ልብ የሚጠግን፣ የሐኪሞችን ስነ ልቦና የሚያበረታታ ውሳኔ ወስኗል። ውሳኔውም የዶክተር አንዱዓለም ልጆች ለከፍተኛ ትምህርት ሲደርሱ በባህር ዳር ዩኒቨርሲቲ በነፃ እንዲማሩ፣ ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ በዩኒቨርሲቲው የባህር ዳር ቴክኖሎጂ ኢንስቲትዩት ወይም ፖሊ በሲቪል ምህንድስና ትምህርት ክፍል እንድትቀጠር፣ የጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ በስሙ ዶክተር አንዱዓለም ዳኜ ቀዶ ጥገና ዋርድ ተብሎ እንዲሰየም፣ በዚህም ዶክተር አንዱዓለም በጥበበ ጊዮን ሆስፒታል የመጀመሪያውን ቀዶ ሕክምና የሰራው ሐኪም ነበር። ሌላኛው ዩኒቨርሲቲው የወሰነው ውሳኔ የዶክተር አንዱዓለምን የአገልጋይነት ጥግ እንዲሁም ለሙያው የተሰጠ ተምሳሌትነቱን በቋሚነት ለመዘከርና ማስተማሪያ እንዲሆን በጥበበ ጊዮን ስፔሻላይዝድ ሆስፒታል ግቢ ሐውልት እንዲቆምለት፣ ለ40ኛ ቀኑ መታሰቢያ የሚደርስ ስለ ዶክተር አንዱዓለም የህይወት ታሪክ የሚዳስስ መጣጥፍ እንዲዘጋጅ መወሰኑን አስታውቋል።
የ75 ዓመቷ አዛውንት ወይዘሮ መድህን ልጃቸውን ከማን ወለዱ? እነዚህ ያልተመለሱ ጥያቄዎች ናቸው። ተጨማሪ መረጃ ልንገራችሁ። ወይዘሮ መድህን ሀጎስ ለረጅም ዓመታት በራስ ምታት ይሰቃዩ ነበረ። ከዚህ ህመም ጋር ታዲያ በተያያዘ ለመገላገል ወይም ደግሞ ሕክምና ለማግኘት ወደ ህንድ ሀገር አምርተው ሕክምናቸውን እየወሰዱ ነበረ። በህንድ እያሉ ታዲያም ረጅም የሴቶች ሰልፍ በሆስፒታል ውስጥ ይመለከታሉ። ምንድን ነው ብለው ሲጠይቁም ልጅ መውለድ ፈልገው ሕክምናውን ለማግኘት የመጡ ሰዎች መሆናቸውን ይሰማሉ። እሳቸውም ይህንን ሕክምና ይሞክራሉ። ምክንያት ከዚህ በፊት ምንም አይነት ልጅ ለመውለድ ያደረጉት ሙከራ ባለመሳካቱም ከተሳካ በማለት ሕክምናቸውን ያደርጋሉ። 3 ወር ያህል ህንድ ቆይተው ወደ ሀገር ቤት ይመለሳሉ። እዚህ ከመጡ በኋላም በትግራይ መቀሌ ከተማም ሕክምና ክትትላቸውን ይቀጥላሉ። የእርግዝናቸውን የሕክምና ክትትል የሚያውቁት የሕክምና ባለሙያዎች ብቻ ናቸው። የአካባቢ ሰውና ቤተሰብን ይህንን አልነገሩም። ታዲያ ሲናገሩ ወደ ቤተክርስቲያን ሄጄ ጸሎት ሳቀርብ የምጠይቀው ብዙ ጊዜም ፈጣሪን በተለይም ያለባቸውን የራስ ምታት ህመም እንዲቀንስልኝ ወይም እንዲፈውሰኝ ነበር የምጠይቀው፣ ልጅ ስጠኝ ብዬም አልጠየኩም ይላሉ። ነገር ግን በስተመጨረሻም ይሄ ነገር ተሳካላቸው። ስለዚህ በሕክምና ሂደት ነው ይህንን ልጅ ማግኘት የቻሉት ወይም መውለድ የቻሉት። አሁን ልጃቸውን እያጠቡ ይገኛል። ልጃቸውን በመልካም ጤንነት ላይ እንደሚገኝ ነው የተገለጸው። ልጃቸውን በኦፕሬሽን ወይም ቀዶ ሕክምና መገላገል መቻላቸውን ጋዜጠኛዋ አዳነች ይህንን መረጃ አረጋግጣልኛለች። ጋዜጠኛዋም ከእኚህ እናት ጋር ቆይታ ያደረጉ ናቸው። ለማንኛውም ሙሉ የተብራራ መረጃው ይህንን ይመስላል።
ግርምትን የሚፈጥር ዜና ልንገራችሁ። ከአንዲት እናት 20.6 ኪሎ ግራም የሚመዝን እጢ በቀዶ ጥገና አማካኝነት መወገዱ ተገለጸ። ይህ የሆነው በማይጨው ለምለም ካርል ሆስፒታል ነው። ታዲያ ሆስፒታሉ እንዳስታወቀው ከአንዲት እናት 20.6 ኪሎ ግራም የሚመዝን እጢ በቀዶ ሕክምና አማካኝነት ተወግዷል።
አሜሪካ አላስካ ውስጥ 10 ሰዎችን ጭኖ በመጓዝ ላይ የነበረ አንድ አውሮፕላን ጠፍቷል። እናም በአሁኑ ሰዓት ላይ ይህን አውሮፕላን ፍለጋ እየተካሄደ ነው። ነገር ግን አካባቢው ላይ ያለው የ weather condition ወይም ደግሞ የአየር ንብረት ጥሩ አይደለም፣ ወይም ደግሞ ለፍለጋ ምቹ አይደለም። ይህ አውሮፕላን ሐሙስ ማለትም ትናንትና 2 ሰዓት ከ40 አካባቢ ላይ ነበር የተነሳው። እናም 3 ሰዓት ከ20 ላይ ማረፍ ነበረበት። ነገር ግን ከማረፉ 10 ደቂቃ በፊት ከአየር Traffic control ጋር የነበረው የሬዲዮ ግንኙነት ተቋርጦ አውሮፕላኑ ከዛ ሰዓት ጀምሮ መገኘት አልቻለም። Plane ኑም ከመጥፋቱ በፊት ማረፊያ ወይም ደግሞ runway ው በግልጽ ክፍት እስከሚሆንለት ድረስ holding pattern ላይ እንደሚቆይ ለአየር ትራፊክ ተቆጣጣሪዎች አሳውቋቸው ነበር። Holding pattern ማለት አንድ አውሮፕላን ማረፊያው ጋር ከደረሰ በኋላ ማረፍ ሳይችል ሲቀር ወይም ደግሞ በተለያዩ ምክንያቶች ማረፊያው ምቹ የማይሆን ከሆነ ማረፊያው ምቹ እስከሚሆንለት ድረስ እዛው አየር ላይ ሲቆይ ማለት ነው።
በዚህ ውድድር ኢትዮጵያ ስንተኛ ወጣች? የኢትዮጵያ ፌዴራል ፖሊስ SWAT team በ2025ቱ የ SWAT challenge ተሳትፎ ነበር። እዚህ ውስጥም ከ103 ተሳታፊ ከነበሩ team ኦች ውስጥ የኢትዮጵያ ፌዴራል ፖሊስ SWAT team 101ኛ ሆኖ ጨርሷል። የዚህ challenge አሸናፊው የቻይና ፖሊስ team B የሚባለው በጠቅላላው አሸናፊ ሆነዋል።
ነገ የካቲት 1 ጀምሮ በጋምቤላ ክልል የመንግስት የስራ ሰዓት ለውጥ ይደረጋል ተባለ። የስራ ሰዓት ለውጡ የሚደረገው በክልሉ የሙቀት መጨመር ለስራ ምቹ ባለመሆኑ ነው ተብሏል። ታዲያ ቀደም ሲል የስራ ሰዓት ከጠዋቱ 1 ሰዓት እስከ 6:30 የነበረው ከ1 እስከ 5:30 እንደሚሆንና እንዲሁም ከሰዓት በኋላ ከ9 እስከ 11 ተኩል የነበረው ከ10 እስከ 12 ተኩል እንደሚሆን ነው የተወሰነው።
ለማንቸስተር ዩናይትድ ዝግጁ ነን፣ ከውስጥ ያለውን ቡድን አውቀዋለሁ ሲሉ የሌስተር ሲቲ አሰልጣኝ ሩድ ቫን ኒስተልሮይ ተናግረዋል። ይህንን የተናገሩት ከምሽቱ የአራተኛ ዙር የኤፍኤ ካፕ ጨዋታ በፊት ሲሆን ጨዋታው ዛሬ ምሽት በሌስተር ሲቲ እና በማንቸስተር ዩናይትድ መካከል ይደረጋል። ስለ ማንቸስተር ዩናይትድ መተንተን ባለመቻሌ ደስተኛ ነኝ ሲሉም ተናግረዋል።
በሚያስገርም ሁኔታ በሙያቸው ታማኝ ተብሎ ከተዘረዘሩት ውስጥ የመጨረሻው ዝቅተኛ ወይም ደግሞ የማይታመኑት politicians በጠቅላላ ወይም ደግሞ politicians generally ናቸው። በ2024 በተደረገ አንድ ትልቅ ጥናት በሙያቸው ታማኝ ወይም ደግሞ በሙያቸው እምነት ከሚጣልባቸው ተብሎ ከተዘረዘሩት ውስጥ ዶክተሮች፣ ሳይንቲስቶች፣ teacher ኦች የመጀመሪያ ሶስቱ ወይም ደግሞ በጣም ታማኝ ተብሎ ሲዘረዘሩ የመጨረሻ ዝቅተኛው politicians ወይም ደግሞ ፖለቲከኞች የመጨረሻ ዝቅተኛ የማይታመኑ ተብሎ ተቀምጠዋል። በፈረንሳይ መቀመጫውን ያደረገው IPAS Global Trustworthiness Index 24 እንዳወጣው በከፍተኛ ደረጃ ታማኝ እና እምነት የሚጣልባቸው profession የመጀመሪያው ዶክተር፣ ሳይንቲስት፣ teacher፣ ካፌ ውስጥ የሚያስተናግዱ አስተናጋጆች ከፍተኛ ሁኔታ ታማኝ ናቸው ሲል ከዚህ በታች ያሉት ደግሞ ታማኝነታቸው እየቀነሰ ይመጣል እና በጣም ታማኝ ያልሆኑት ወይም ደግሞ እምነት የማይጣልባቸው ውስጥ የመጀመሪያው ፖለቲከኞች፣ ሁለተኛው social media influencer ኦች፣ እነዚህ በጣም ታማኝ ያልሆኑት ውስጥ እኔን የገረመኝ እዚህ ጋር ያሉ banker ኦችና እዚህ ጋር ያሉት የቄሶች ወይም ደግሞ ቀሳውስት መካከለኛ የሚባል የእምነት ደረጃ የሚጣልባቸው ተብሎ ነው የተቀመጡት። እናንተስ ይህን ጥናት ትቀበሉታላችሁ? በዚህ ደረጃ ፖለቲከኞች ታማኝ አይደለም ብላችሁ ታስባላችሁ? ሀሳባችሁን comment ላይ ጻፉልኝ።
አዲሱ የኢሰመኮ ዋና ኮሚሽነር ስራዬን በጫና ምክንያት መስራት ካልቻልኩኝ ለመልቀቅ እገደዳለሁ አሉ። አዲሱ የኢሰመኮ ዋና ኮሚሽነር ብርሃኑ አዴሎ ከቢቢሲ ጋር በነበራቸው ቆይታ ነው ይህንን የተናገሩት። በቆይታቸውም የቀድሞውን ዋና ኮሚሽነር ጫማ ለመሙላት እውቀትና ልምዱ አለኝ ብለዋል። ነገር ግን በስራዬ ላይ የሚመጣብኝ ጫና ካለ ስራዬን አቆመዋለሁ ነው ያሉት።
አሁን ሰዓት እንግዲህ ከ1.2 ሚሊዮን በላይ ተከታይ ያለው የመምህር ምህረተአብ የፌስቡክ page hack ተደርጎ እዛ ላይ እንግዲህ የብልግና ቪዲዮዎች እየተለቀቁ ይገኛሉ። መምህር ምህረተአብም እንዳለው ከሆነ አካውንቴ hack ተደርጓል፣ እዛ ላይ የሚለቀቁ ነገሮች በሙሉ እኔ አይደለሁም ብሏል። ይህንን ቪዲዮ ለብዙ ሰው እንዲደርስ copy link፣ repost፣ share ማድረጋችሁን እንዳትረሱ።